ለምንድን ነው 1850 እና 1950 ማስከፍለው? ካለሁበት ቦታ አንጻር location ኑን ከፍተዋለሁ። ቅርብ ከሆነ ለእኔ የሚያዋጣኝን የትራንስፖርት አስቤ ለዛውም fair በሆነ ዋጋ። እኛውን እኔ እስከ ዛሬ ፓስፖርት ሳሳድስ ፓስፖርቱ ታድሶ ሲመጣ አንድም ሰው ፓስፖርቱ ታድሶ ሲመጣ ፓስፖርቱን ሳደርስ ከአንድም ሰው የ delivery ተቀብዬ አላውቅም። ነፃ delivery ነው ማደርሰው ታድሶ ሲመጣ። ማንም መመስከር የሚችለው ነገር ነው ይሄ። ከአንድም ሰው 0.5 ፓስፖርት ታድሶ ሲመጣ ፓስፖርት ላደርስ ሄጄ ለምን የ7 ሰዓት መንገድ አይሆንም? በነፃ ነው የማደርሰው እኔ። የ6 ሰዓት ተኩል የ7 ሰዓት ፓስፖርት አሳድሼ አውቃለሁ። ገያቲ ምናምን የሚባል ቦታ በጣም ሩቅ ነው፣ ደርሶ መልስ ማለት ነው። ምሳሌ በነፃ ነው የማደርሰው እኔ። የሚገርማችሁ ያዋጣል አያዋጣም? ግን አንድ ሰው ሁለት ሰው ከሆንሳ እነዛ ሰዎች ማነው ሁለት ሰው ሶስት ሰዎች ከሆንሳ okay፣ እዚህ ቦታ ላይ የሚሄደው ለሶስት ሰዎች ስል ነው። ስለዚህ ለምን እነዛ ሰዎች እጎዳለሁ? ከእያንዳንዱ የትራንስፖርት ከምቀበል ከዚህም ይሄን ያክል ካገኘው፣ ከዚህም ይሄን ያክል ካገኘው፣ ከዚህም ይሄን ተደማምሮ ታድሶ ሲመጣም በአንድ ላይ ያደርስላችኋለሁ። ይህን ያክል ቆርጣለሁ። ተረዳችሁኝ አይደለም? በዚህ መንገድ ነው ፓስፖርት የሚታደሰው። ይሄንን ሌላ ሰዎች ጋር የራሳቸው የሆነ አሰራር ይኖራቸዋል። እኔ የራሴን አሰራር ነው እየነገርኳቸው ያለሁት ማለት ነው። እኔ የምሰጠው አገልግሎት ነው። ይሄንን ሳደርግ አንደኛ ፓስፖርት እድሳት ስንሰራ አንደኛ እኛም በማንጎዳበት መንገድ ተጠቃሚ የምንሆንበት መንገድ፣ ሁለት የሰው ልጅ ለሚሰራው ነገር ዋጋ ማግኘት አለበት አይደለ? ሲሰራ ለምንድን ነው የሚለፋው? እንዲያገኝ ነው አይደለ? Fair በሆነ ዋጋ ዜጎችን በማይጎዳ መልኩ። ምክንያቱም አብዛኛው እህቶቻችን እዚህ ሀገር የሚኖሩት ማዳም ቤት ነው የሚሰሩት። ማዳም ቤት ሲሰሩ በወር በዛ ከተባለ 2000 ድርሃም፣ አነሰ ከተባለ ደግሞ እስከ 1000 ድርሃም፣ 900 ድርሃም የሚሰሩ ልጆችም አውቃለሁ ኮንትራት ቤት ያሉ። ስለዚህ ከዛ አንጻር መሆን አለበት የምናስከፍላቸው ክፍያ ከዛ አንጻር ነው መሆን ያለበት። በዚህ መንገድ ነው የሚታደሰው ፓስፖርት። ስለዚህ የጠፋ ፓስፖርት ተብሎ አሁን 1900 or 1850 ወይም 2000 ድርሃም ከተባላችሁ እንዴ እንዴት በ social media እንደዚህ ታወራላችሁ? እንዴት እንደዚህ ሊሆን ይችላል ትላላችሁ። መጀመሪያ መጠየቅ ማወቅ። ኦንላይን ላይ የጠፋ ፓስፖርት ስንት ነው የሚከፈለው? ኢሚግሬሽን ስንት ይቆርጣል? 1706። Okay። ለምሳሌ እኔ የምኖረው አጅማን ነው ልበል። ከአጅማን ተነስቼ አልዓይን ድረስ ፓስፖርት ለማሳደስ ከሄድኩኝ አንድ ሰዓት ተኩል ይወስድብኛል አይደለም? አንደኛ ትራንስፖርት አለ። Okay፣ ፓስፖርት ላሳድስ ሲሄድ ብቻ ነው እኔ ትራንስፖርት የማስከፍለው። 200 ድርሃም ነው የማስከፍለው ለትራንስፖርት። ጠይቁ። አሁን እናንተ አዲሳችሁ አይደለም ሁሉም ነገር። Car lift ትጠቀማላችሁ፣ ከቦታ ወደ ቦታ ትሄዳላችሁ፣ ስንት ትከፍላላችሁ? እናንተ ናችሁ የምታውቁት። አቡዳቢ 200 ድርሃም ነው የታክሲ የማስከፍለው። ታድሶ ሲመጣት በነፃ ነው የማደርሰው። ለአንድም ሰው ታክሲ አላስከፍልም፣ የ delivery አላስከፍልም። ፓስፖርት ላሳድስ ሲሄድ ግን የሚሄድበትን አስከፍላለሁ። ስንት? 200 ድርሃም። ይሄ ማንም እስከ ዛሬ ፓስፖርት ያሳደሰ ሰው የሚመሰክረው ነገር ነው ማለት ነው። ስለዚህ በዚህ መንገድ ነው እኛም ስንሰራ አግባብ ያልሆነ ነገር እያገኘ አግባብ የሌለው ገንዘብ ወደ እኛ እየመጣ ነው ማለት አይደለም። ግን የሰው ልጅ መልፋት አለበት፣ መስራት አለበት። የሰራነው ነገር ደግሞ ፈጣሪ ሲጨምርልን ደግሞ በረከት ከሰጠን ደግሞ በቂ ነው። ግን እላፊ የሆነ ነገር እኛም አንሰራም። በዚህ understand ማድረግ መቻል አለባችሁ። አንድ ሰው ፓስፖርት ሲያሳድስ በዛ ከተባለ ከአንድ ፓስፖርት 200 ድርሃም ነው ሊያገኝ የሚችለው ወይም 250 ድርሃም፣ የ2 ሰዓት መንገድ የ3 ሰዓት መንገድ ተጉዞ ማለት ነው። ገባችሁ? በዚህ አንድ ነው። አንዴ የትራንስፖርቱ አለ። ሁለተኛ ደግሞ ለምሳሌ አንድ ሰው እኔ ጋር መጥቶ ፓስፖርት ሲያሳድስ እና እኔ ያለበት ቦታ ድረስ ሄጄ ፓስፖርት ሳሳድስ ይለያያል። እኔ ጋር መጥቶ ሲያሳድስ አንደኛ ትራንስፖርትም አይከፍልም፣ ምንም ነገር አይከፍልም። የማሳደሻውን ይከፍላል። እኔ ሄጄ ሳሳድስለት ጊዜን lose አደርጋለሁ። Time የሚባል ነገር አለ፣ ጊዜ የሚባል ነገር አለ። እኔ ከዚህ ተነስቼ የሆነ ቦታ ላይ የ2 ሰዓት መንገድ ተጉዤ በመኪና ፓስፖርት ሳሳድስ ትራንስፖርቱ እንዳለ ሆኖ ጊዜ የሚባል ነገር ደግሞ አለ። ሰው እኔ ጋር መጥቶ ሲያሳድስና እኔ ሄጄ ሳሳድስለት ልዩነቱ እናንተ ታውቁታላችሁ፣ ግልጽ ነው።
በዚህ መንገድ ነው ፓስፖርት የሚታደሰው። Anyways ይህንን የሰጠኋችሁ መረጃ በደንብ ግልጽ ነው ብዬ አምናለሁ። በደንብ ተረድታችሁታል። ሁላችሁም ገብቷችኋል። ግልጽ ያልሆነ ነገር የለም። ሁሉም clear ነው። ይህንን ግልጽ ከሆነላችሁ ከዚህ በኋላ እኛ በዋትሳፕ መልእክት ማስተናገድ አልቻልንም። በዛብን፣ በጣም በዛብን። ከ5000 በላይ message ገብቷል። ከትናንት ጀምሮ ይህንን የምህረት አዋጅ ወጣ ከተባለበት ሰዓት ጀምሮ አልቻልነውም። እኛ like በቀን 20 30 መልእክት ነው ብንመልስ፣ እየመለስን ራሱ እዛው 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 ይደወላል። አንድ voice ለማድረግ የአንድ ሰው voice አዳምጬ ምላሽ ለመስጠት record ስጫን እዛው ይደወላል፣ ይቋረጣል voice ኡ። ደግሜ record ሳደርግ እዛው ይቋረጣል። መስራት አልቻልንም። ስለዚህ አንደኛ ባትደውሉ፣ ዋትሳፕ ላይ ባትደውሉ፣ ምንም ብትደውሉ ትርጉም የለውም። መልእክታችሁ ብቻ ብትልኩ more እንዲያውም ፈጥነን ልንመልስላቸው እንችላለን። ለአንዳችሁ voice እያደረግን እዛው ወይኔ ተናደህ እዛው ደግሞ እንደገና አጥፍተው voice ን voice ስትደግም ደግሞ እዛው ይደወላል መልሶ፣ እሱም ይቋረጣል። Imagine አስቡት። Drive እያደረግን መኪና እየነዳን ነው የምንመልስላችሁ። Okay፣ ልናሳድስ እየሄድን ነው፣ መንገድ ላይ ነው። በዚህ መኪና drive እየተደረገ በዚህ ስልክ እያስተናገድን ከባድ ነው። ገብቷችኋል አይደለ? ስለዚህ እንድትረዱ። Anyways አሁን የምሰጠው እድል ፓስፖርት ላሳደሳችሁ ሰዎች አይደለም። በእኛ በኩል ፓስፖርት apply ላደረጋችሁ አይደለም። ፓስፖርት ያሳደስንላችሁ ሰዎች ያልመጣላችሁም፣ apply ተደርጎላችሁ የቆያችሁ ምናምንም እናንተ ምናምንም እና ምናምንም እና ምናምንም እና ኢንተርኔት ነው። Okay፣ አሁን ይሰማችኋል? አሁን ይሰማል ብዬ አምናለሁ። ዋይፋይ ተቋርጦ ነበር። Tap tap እያደረጋችሁ share ም እያደረጋችሁት share እያደረጋችሁ tap tap ማድረጋችሁን አትርሱ። ትናንትም warning ሰጥቶኝ ነበር። እነ ሳራ ጋር live ገብቼ እያለሁ warning ሰጥቶኝ ገና ዛሬ ነው የተመለሰው። ጭራሽ እየታየው አይደለም። Really እታያችኋለሁ። ስታይም የከባድ ነው። ትሰማለህ ግን አትታይም። ኧረ መታየትም አለብኝ ግዴታ፣ ካልታየው ከባድ ነው እንዲህ። Okay፣ ኔትወርክ ልቀይር ወይስ ምን ላድርግ? አይደል ነው። አሁንም እየታየው አይደለም። አሁንስ? እሺ፣ አሁንስ? ኧረ በእናትሽ mood እያዝሽብኝ ነው እንዴ? ምን ሆነሽ? Okay፣ የሮቤል እናት mood እየያዘች ነው ያለችው። Anyways በስራ ቀልድ የለም። ከዚህ ሰዓት ጀምሮ ስልክ ማስተናገድ ጀምራለሁ። ስልክ የት አለ ብላችሁ ለምትጠይቁ አሁን የማስተናግደው አንድ ነገር ልንገራችሁ። ከዚህ በፊት ዋትሳፕ መልእክት የላካችሁልንም ያልመለስንላችሁ ማለት ነው። ስልኬ እጃችሁ ላይ የነበረ እንዲሁም ስልኬ የሌላችሁ አሁን የምፈልገው ነገር አንድና አንድ ነው። ፓስፖርት ማሳደስ ትፈልጋላችሁ ወይ የጠፋ ፓስፖርት ይዛችኋል፣ ወይም ደግሞ ፓስፖርት ማሳደስ ትፈልጋላችሁ። ያላችሁበት ቦታ ትናገራላችሁ። እዚሁ እያለው location ኣችሁ ትልካላችሁ። Location ኣችሁን አይቼ ዋጋው ነግራችኋለሁ። ስማችሁ ጽፋለሁ። ቻው ጨረስን። ሌላ ምንም ነገር የለውም። Time የለም።
ሁላችሁም ታውቁታላችሁ። አሁን ያለንበት ሰዓት ሁሉም ይህንን እድል ለመጠቀም እየተሯራጠ ባለበት ሰዓት ጊዜ መፍጀት የለብንም። አጭርና አጭር የሆነ ነገር ማለት ነው። Location ትልካላችሁ፣ location ኣችሁ ይታያል። ከእናንተ የሚጠበቀው እድሳት ከሆነ location፣ የቤት ቁጥር እና ፓስፖርቱን ፎቶ አንስታችሁ መላክ። የጠፋ ከሆነ location፣ የቤት ቁጥር፣ ኮፒው መላክ። ይሄ ብቻ ነው። ሌላ ምንም የተንዛዛ ነገር የለውም። ዋጋው ይነገራችኋል። ዋጋው ከተስማማችሁ okay፣ እንዳልኳችሁ ነው። ሌላ የተለየ ነገር ይሄንን እንዲገባችሁ እንድትረዱት ነው ቅድም ዋጋውን ሳብራራላችሁ የነበረው ማለት ነው። ገብቷችኋል አይደለ? ስለዚህ ከዚህ ሰዓት ጀምሮ ስልክ ቁጥር የት አለ ለምትሉኝ profile ኤ ስር ብትገቡ ከ profile ኤ ስር phone የምትል ምልክት አለች። ያቺ phone የምትለዋ ምልክት ስትጫኗት ቀጥታ ስልክ ቁጥሬ ይወጣላችኋል። ስልክ ቁጥሬ profile ኤ ስር አለ። በዛ ዋትሳፕ ላይ መልእክት አትላኩ። አሁን ላይ ዋትሳፕ ላይ አሁን ላይ ዋትሳፕ ላይ መልእክት ብታደርጉ ችግር የለውም፣ እኔ እደውላለሁ። Okay፣ free ስለሆነ ማለት ነው። Okay, hello፣ ዘጋ። Hello፣ እስክሪብቶ አለሽ? Hello፣ ሰላም ሰላም ነው አለን።
Okay፣ እኔ ፓስፖርት ለማውጣት ነበር ማለት ግን አዲስ
አዲስ ማለት?
ማለት ከመዳም ቤት ነው የወጣሁት።
ምን አለሽ እጅሽ ላይ?
ፎቶ አለ።
የፓስፖርት ፎቶ።
አዎ።
የት ቦታ ነው ያለሽው?
አልአይን።
አልዓይን የት አካባቢ? ምን የሚባል ሰፈር?
አልአይን።
ሰፈርሽ አታውቂውም?
ሰፈር ግን ጠፋብኝ። መርካንያ።
መርካንያ 1950 ድርሃም።
እስከ ሁሉም ነገር?
እስከ ትራንስፖርት ምናምን ምናምን ያለሽበት ቦታ ድረስ መጥቼ አሳድስልሻለሁ። ፓስፖርት ሲመጣም ያለሽበት ቦታ ድረስ አደርስልሻለሁ።
እሺ።
ምንም ሌላ የምትከፊው ነገር የለም። ፓስፖርት ታድሶ ሲመጣ ድጋሚ የምትከፊው ነገር የለም። እዛው ነፃ delivery ነው የሚደርስልሽ።
ያኔ በቶሎ ይሆናል ማለት ለማሰራት ምናምን ፈልጌ ነበር። ያኔ ከጆ ጋር ምናምን።
አሁን ባለው ነባራዊ ሁኔታ እስከ አንድ ወር ባለው እየመጣ ነው።
ስለዚህ በቃ እሺ።
ስልክ ቁጥርሽ አንዴ ዋትሳፕ ላይ አሁን location ኑ ኮፒው እና የቤት ቁጥርሽ። Okay, thank you። Okay, guest ላይ ላስገባችሁ ወይስ በቀጥታ በምን እንደማስተናግድ እኔ ራሱ ግራ ገባኝ። አሁን ላይ በ guest ላስገባችሁ፣ በዚህም እየተደወለ ስለሆነ እኮ ነው። አንዳንድ ጊዜ እኔ በተለይ ማይግሬን አለብኝ ታውቃላችሁ። Hello፣ አቤት።
ሰላም ነው አንተ?
አለን። እንደምን አለሽ?
እግዚአብሔር ይመስገን። ፓስፖርት ለማሳደስ ነበር።
Original ፓስፖርት እጅ ላይ አለ?
አለኝ።
የት ቦታ ነው ያለሽው?
አቡዳቢ።
አቡዳቢ የት አካባቢ?
ካሊዲያ።
ካቢጥያ?
ካሊዲያ አቡዳቢ location።
ካሊዲያ። Okay፣ 1250።
እሺ።
ያላ location፣ የቤት ቁጥርና ፓስፖርቱን ፎቶ አነስተሽ ላኪ።
እሺ።
ያላ።
እሺ።
እንዳልኳችሁ እንግዲህ እንደ ቦታው ርቀት በጣም የሚለያዩ ቦታዎች አሉ። ለምሳሌ አልዓይን አልአሚራ የሚባል ቦታ፣ አልፈለጅ ነው ምናምን የሚባል ቦታ ወደ ጀበል ሐፊዝ ምናምን አልፎ ወደ ታች መጨረሻ አካባቢ ምናምን ምናምን ቦታዎች አሉ። እነዛ 1300 ድራም ያስከፍላሉ ጠቅላላ ከትራንስፖርት ጋር። ይህንን የምነግራችሁ ዋጋ እንግዲህ ያላችሁበት ቦታ ድረስ መተን አሳድሰን ፓስፖርት ታድሶ ሲመጣም እዛው ያሳደሳችሁበት ቦታ ድረስ ነፃ delivery ነው የምናደርሰው። ይህንን understand እንድታደርጉ እፈልጋለሁ። አንድ የጠብቁኝ፣ መሲ ዘገየች። እስክሪብቶ ልታመጣ ይላል።
ምኑ ኮፒ በጠፋ ማለት ነው። የጠፋ ነው ተቋረጠበት። Hello።
ሰላም ነው።
አለ፣ እንደምን አለሽ?
ብሬክስ ያለሁት ሻርጃ ነው፣ ናስርያ ማለት ነው።
ሻርጃ አልናስርያ። Okay።
ፓስፖርቱ አለኝ እጄ ላይ፣ እድሳት ነው።
1150።
እሺ፣ ልኬልሃለሁ በመጨረሻው።
Location፣ የቤት ቁጥርና ፓስፖርትን ፎቶ አነስተሽ ብቻ፣ ሌላ
ልኬልሃለሁ፣ መጨረሻው 09።
ቆይ አንዴ፣ መጨረሻው 09።
0109።
አሁን text አድርጊ።
እሺ፣ 27 መጨረሻው ልኬልሃለሁ በሁለት አሁን 27 አሁን የላኩልህ።
Please በዋትሳፕ አትደውሉ guys፣ በዋትሳፕ አትደውሉ በእናታችሁ። 23 መጨረሻዋ።
27 መጨረሻው።
Wait, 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 ወይኔ ዞረብኝ ፈጣሪ ስም።
5927።
ስልክሽ ንገሪኝ ንገሪኝ፣ ችግር የለውም፣ በእንትን ንገሪኝ።
055።
መሲ ያዚልኝ እንትን ላይ፣ አዎ note እንትን ላይ። ሻርጃ ነው ያልሽዋ?
ናስርያ።
አንዴ ሮቤል ልጄ ቢያድግ ያግዘኝ ነበር። እንደዚህ ሻርጃ okay። 055።
89።
Okay።
25። 927።
927። ይሄ የዋትሳፕ ቁጥርሽ ነው?
አዎ፣ የዋትሳፕ ቁጥሬ ነው። አሁን ነው የላኩልኝ።
ሻርጃ okay።
አዎ፣ የቤት ቁጥር 22 ጽፌልሃለሁ። Location ሁሉ ልኬልሃለሁ።
ችግር የለውም፣ እዛ ገብቻ ዋለሁ። ችግር የለውም።
Okay፣ እሺ።
ቻው። Hello።
Hello።
አቤት።
ብሬክስ።
نعم።
ዋትሳፕ ላይ አሁን ልኬልሃለሁ።
በስንት ነው መጨረሻው?
መጨረሻው 97።
97 97 90።
ልድገመው ድጋሜ ልላክልህ?
እስኪ አሁን አሁን።
እሺ፣ ይኸው አሁን የላኩልህ ልድገም።
97።
ይኸው ድጋሚ።
97፣ አዎ አግኝቼዋለሁ።
የቤት ቁጥር location ልኬልሃለሁ።
አውርተሽኛል?
ከዚህ በፊት አውርቼሃለሁ፣ አትመልስም እንጂ።
Okay, wait።
ከሐሙስ ጀምሮ ነው እያወራሁ ያለሁት።
የት ነው ያለሽው?
መርዲፍ ዱባይ።
መርደፍ። የጠፋ ፓስፖርት ነው?
No፣ አዎ የጠፋ ነው። Expired በጠፋ።
እኮ እጅሽ ላይ የለም ፓስፖርቱ።
አዎ፣ ኮፒ ይኸኛው ብቻ ነው ያለው አሁን ብታየው።
Okay፣ 1900 ድርሃም።
እሺ።
ቻው።
እሺ፣ አመሰግናለሁ።
ዱባይ እኮ የማዚ ዱባይ እንኪ አንቺ ታስተናግጃለሽ ወይ? ምን ልጻፍ? እሺ ነይ እዚህ አንሽልኛ አንዴ። Guest ላስገባችሁ ወይስ በቀጥታ ትደውላላችሁ guys? Okay, guest ላስገባ። ማን አለ guest? አንቺም እኮ ማስገባት ትችይ ነበር አይደል እንዴ? ፓስፖርት እድሳት ብቻ የምትፈልጉ ሰዎች ነው guest የምንቀበለው። ይቅርታ፣ እንደምታዩት ነው፣ በጣም busy ነን። አንቺ ማስገባት አትችይም፣ admin አይደለሽ እኮ። በቃ አንቺ አስገቢ፣ አንቺ አስገቢና እኔ እዚህ። Okay ዱባይ።